ሰላምና ጤና በያላችሁበት ይድረሳችሁ። ውድን የተከበራችሁ ቤተሰቦቻችን እንደምን አላችሁልን? ከሁለተኛው የዩቲዩብ ቻናላችን አዲስ ስፖርት ልዩ የተለያዩ ስፖርታዊ ጉዳዮችን ልናካፍላችሁ እነሆ ዳግም ተገናኘን። ስለምታደምጡን ቆይታችሁም ከኛ ጋር ስለሆነ እጅጉን ከልብ አድርገን ነው የምናመሰግነው። በዛሬ ፕሮግራማችን ትልልቆቹ የአውሮፓ ክለቦችን የተመለከቱ ዛሬ ከጠዋት ጀምሮ በትልልቆቹ የአውሮፓ ሚዲያዎች ሲወጡ የነበሩ ስፖርታዊ ጉዳዮችን ወደ እናንተ እያደረስን ቆይታን እናደርጋለን። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አደርጋለሁ። እናንተም ቪዲዮአችንን like፣ ቻናላችንን subscribe እያደረጋችሁ ከእኛ ጋር ቆይታን እንድታደርጉ በአክብሮት ነው የምጋብዘው። ለተከታዮቹ ደቂቃዎች አርሰናል፣ ማንቸስተር ዩናይትድ፣ ቸልሲ፣ ሊቨርፑል፣ ሪያል ማድሪድ፣ ባርሴሎና እና ሌሎችም የአውሮፓ ታላላቅ ክለቦችን እንቃኛለን። አብራችሁን ቆዩ። ከመሸጋገሪያ በኋላ በድጋሚ ተመልሰን የምንገናኝ ነው የሚሆነው። ወደ ቀዳሚው መረጃችን እናምራ። ማንቸስተር ዩናይትድ የቀድሞ የፓሪስ ሳን ዠርሜን ተጫዋች የሆነው ማርኮ ቬራቲን በጥር ተጫዋቾች የዝውውር መስኮት ፍላጎት እንዳለው እያሳዩ የሚገኙ መረጃዎች አሉ። እንደተዘገበው ከሆነ ማንቸስተር ዩናይትድ ወጣት ተጫዋቾቹን ለመደገፍ በማለም የቀድሞ የፓሪስ ሳን ዠርሜን ተጫዋች የሆነውና ባለብዙ ልምዱን ማርኮ ቬራቲን በጥር ወር የዝውውር መስኮት ለማስፈረም ፍላጎቱ እንዳለው ነው እየተገለጸ የሚገኘው። በይበልጥ ግን ለወጣት ተጫዋቾች ልምዱን እንዲያካፍልም በማሰብ ጭምር እንደሆነ ማንቸስተር ዩናይትድ ቤት እየተነገረ ይገኛል። እንግዲህ ዩናይትዶች በክረምት የተጫዋቾች የዝውውር መስኮት አንዳንድ አስፈላጊ ቦታዎችን አስተካክለዋል። ባለፈው የውድድር ዓመት 10 የፕሪሚየር ሊግ ጎሎችን ማስቆጠር የቻለ ማንቸስተር ዩናይትድ ተጫዋች ስላልነበረ ዋና ትኩረታቸው ማጥቃቱ ላይ ነው። በዚህም ሁለት የክንፍ አጥቂዎችንና አንድ ደግሞ የፊት መስመር አጥቂን ማለትም ማቲያስ ኩኛ፣ ብሪያን ኤምቤሞና ቤንጃሚን ሼስኮን አስፈርመዋል። አንድ ግብ ጠባቂም እንግዲህ ማስፈረም ችለዋል። ሴኔ ላሜንስ ሲመጣ በመከላከሉ በኩል የ19 ዓመቱ የግራ መስመር ተከላካይ የሆነው ዲየጎ ሊዮንን መፈረም የቻለም ሌላኛው ተጫዋች ነው። ይሁን እንጂ ካርሎስ ባሌባ፣ አደም ዋርተን እንዲሁ ደግሞ እነ ኮነር ጋላገርንም ለማስፈረም የተደረገው ሙከራ ግን ሁሉ ሳይሳካ በመቅረቱ የመሀል ሜዳ ተጫዋች የማስፈረም ፍላጎታቸው ግልጽ እንዲሆን አድርጎታል። እንደ ፌጂያስ ዘገባ ከሆነ ማንቸስተር ዩናይትድ የመሀል ሜዳውን ለማደስ ያለው ፍላጎት እስከ ጥር ወር ድረስ እንደሚቀጥልና የቀድሞ የፓሪስ ሳን ዠርሜን ተጫዋች የሆነው ማርኮ ቬራቲ ላይ ፍላጎታቸው እንደቀጠለ ነው መረጃዎች የሚያሳዩት። ዘገባው እንደሚያመለክተው ከሆነ ዩናይትድ አሁን ላይ በኳታር እየተጫወተ የሚገኘው ማርኮ ቬራቲን በቅርበት እየተከታተለ ሲሆን የ32 ዓመቱ ተጫዋችም መፈረሙ በመሀል ሜዳ ቁጥጥር ላይ የሚያስፈልገው ለቡድኑ ሚዛንን ሊያመጣ እንደሚችልና ለወጣት ተጫዋቾችም ትልቅ ልምዶችን ሊያካፍል እንደሚችል እምነቱ አላቸው። ማርኮ ቬራቲ አሁንም በከፍተኛ ደረጃ የመጫወት አቅም እንዳለው እንደሚሰማውና ወደ አውሮፓ መመለስ እንደሚፈልግ ተገልጿል። በዘገባው መሰረትም ዩናይትዶች ተጫዋቹን በቡድን ውስጥ ያሉትን ወጣት ተጫዋቾችን ሊደግፍ ይችላል በሚልም እንግዲህ ሊያስፈርሙት ፍላጎቱ አላቸው። ማርኮ ቬራቲ በፓሪስ ሳን ዠርሜን በነበረበት ጊዜ በ416 ጨዋታዎች ላይ ተሳትፎን አድርጓል። በተደጋጋሚ ወደ ዩናይትድ የዝውውር ወሬ ይነሳበትም ነበር። ባለፈው ክረምት ለኳታሩ አልአረቢ ጋር እንግዲህ የነበረው ውል ወደ መጨረሻው ዓመት ሲገባ በመካከለኛው ምስራቅ ወኪሎች አማካኝነትም ለዩናይትድ መቅረቡ የሚታወስ ጉዳይ እንደሆነ ነው ዘገባዎቹም የሚያሳዩት። አርሰናል የቤልጅየማዊውን አጥቂ የሊያንድሮ ትሮሳርድን ጉዳይ ለመሸጥ እየተወያየ እንደሆነ እየተነገረ ነው። አንድ የቱርክ ክለብም ለእሱ ያቀረበው የዝውውር ጥያቄ እንዳለ ይነገራል። ትሮሳርድ በ January 2023 ብራይተን ኤንድ ሆቭ አልቢዮንን ለቆ አርሰናልን በ20 ሚሊዮን ፓውንድ እና ተጨማሪ 7 ሚሊዮን ፓውንድ ክፍያ እንደተቀላቀለ የሚታወስ ነው። በክለቡ ቆይታው በ125 ጨዋታዎች 28 ጎሎችንና 23 ለጎል የሆኑ ኳሶችንም አበርክቷል። ምንም እንኳን ሁልጊዜም በቋሚነት ባይሰለፍም ከተቀያሪ ወንበር ተነስቶ ወደ ጨዋታው ሲገባ ግን ትልቅ ለውጥ ማምጣትና ጎል ማስቆጠር የሚችል ተጫዋች እንደሆነ ግን ግልጽ ነው። እንዳለመታደል ሆኖ የአርሰናል ስፖርት ዳይሬክተር የሆኑት አንድሪያ ቤርታ በክረምት የተጫዋቾች የዝውውር መስኮት በርካታ አዳዲስ ተጫዋቾችን ካስፈረሙ በኋላ ትሮሳርድ ቦታውን ሊያጣ እንደሚችል ዘገባዎች ያሳያሉ። አርሰናል አጥቂዎቹን በተመለከተ ተጨማሪ ተጫዋቾችን ለማስፈረም እቅዶች እንዳሉት ነው የሚነገረው። በቱርክ የሚገኘው የዜና ወኪል ሶስኩ እንደዘገበው ከሆነ ቤሽኪታሽ ይህንን ሁኔታ በመጠቀም ትሮሳርድን ወደ ሱፐር ሊግ ለማምጣትም እየሞከረ ነው። የዝውውር መስኮቱ በእንግሊዝ ክለቦች ላይም እንግዲህ ቢዘጋም በቱርክ ግን እስከ መስከረም 12 ድረስ ክፍት ሆኖ ይቆያል። ይህም ቤሽኪታሽ ለሊያንድሮ ትሮሳርድ 22 ሚሊዮን ዩሮ ወይም 19 ሚሊዮን ፓውንድ የሚያወጣ የዝውውር ጥያቄ እንዲያቀርብም አስችሎታል። ቤሽኪታሽ ለረጅም ጊዜ የተጫዋቹ አድናቂ ሲሆን አሁን ደግሞ እሱን ለማስፈረም የሚደረገውን ሂደት በማፍጠንም የዝውውር ጥያቄውን ማቅረቡን ነው ዘገባዎቹ የሚያሳዩት። አርሰናልና ቤሽኪታሽ በድርድር ላይ እንደሚገኙ የተዘገበ ሲሆን የአርሰናል ምላሽ በቅርብ ጊዜም ይጠበቃል። ዘገባዎቹ እንደሚያመለክቱት ከሆነ አርሰናል በሊያንድሮ ትሮሳርድ ላይ ገንዘብ ለማግኘት እየፈለገ ስለሆነ የቤሽኪታሽን ጥያቄ ሊቀበል ይችላል የሚል መረጃዎች እየወጡ ነው። በሌላ ዘገባ ደግሞ አርሰናል ሊያንድሮ ትሮሳርድን በጥር ወር ለመሸጥ እየተመለከተ ነው ይላል። ይህ ማለትም ቤሽኪታሽ በጥር ወር ትሮሳርድን ለማስፈረም ከሚፈልጉ ሌሎች ክለቦች ቀድሞ ለመውሰድ እየሞከረ ነው። በክረምቱ የዝውውር መስኮትም ኢንተር ሚላን፣ ናፖሊና አታላንታ ለተጫዋቹ ፍላጎት እንዳሳዩ የሚታወስ ነው። ባለፈው ወር የወጡ ዘገባዎች እንደሚያመለክቱት ከሆነ አርሰናል ለተጫዋቹ የደሞዝ ጭማሪ የሰጠው ሲሆን የውሉ ጊዜም እስከ 2027 ድረስ ነው። ስለዚህም አሁን ወይም በጥር ወር መሸጡ ያልተጠበቀ ውሳኔ ሊሆን እንደሚችልም ነው በርካቶች እየተናገሩ የሚገኙት። ቸልሲ የሳዑዲ ፕሮሊግ የዝውውር ቀነ ገደብ September 23 ከመዘጋቱ በፊት ራሂም ስተርሊንግንና አክሰል ዲሳሲን ለሳዑዲ አረቢያ ክለቦች ለመሸጥ አሁንም እየሞከሩ ነው። የቸልሲ እቅዶች በቅርበት የሚያውቁት ምንጮችም ለኮት ኦፍሳይድ እንደገለጹት ስተርሊንግና አክሴል ዲሳሲ በክረምቱ የተጫዋቾች የዝውውር መስኮት ከስታምፎርድ ብሪጅ ለመልቀቅ ቢሳናቸውም አሁንም ለዝውውር ክፍት ናቸው። ስተርሊንግ ከፉልሃም፣ ቤሽኪታሽ፣ ባየር ሌቨርኩዘን እና ናፖሊ ፍላጎት እንደሳበ ቢታወቅም ዝውውሩ ግን እውን አልሆነም። በሌላ በኩል አክሰል ዲሳሲ እንደ ዌስትሃም ዩናይትድ፣ ቦርንመዝ እና ወልቭስ ባሉ ክለቦች ዝርዝር ውስጥም የነበረ ቢሆንም በመጨረሻ ግን በክለብ ውስጥ ቆይቷል። ሆኖም ግን ምንጮች ቸልሲ ሁለቱንም ተጫዋቾች ለማስወጣት እንደሚፈልግና በቀጣይ ቀናትም ከሳዑዲ አረቢያ ገዢዎችን ለማግኘት ተስፋ እንደሚያደርግ ነው አጽንኦት ሰጥቶ የተናገረው። እንደ ምንጮቹ ገለጻ ከሆነም ቸልሲ በዚህ ወር ቢያንስ አንዱን ስተርሊንግን አሊያ ደግሞ አክሰል ዲሳሲን ለማስወጣት ተስፋ አለው። ምንጩ ሲናገርም ቸልሲ ለመደራደር ፍቃደኛ ነው። ምናልባትም አሁን ዝቅተኛ የዋጋ ጥያቄዎችን ሊያቀርብ ይችላል። ቢያንስ አንድ ስምምነት በሳዑዲ አረቢያ የዝውውር መስኮት ከመዘጋቱ በፊትም ሊጠናቀቅ ይችላል። ስተርሊንግና አክሴል ዲሳሲ በኤንዞ ማሬስካ ስርም እንግዲህ ከዚህ በኋላ እቅዶች ውስጥ የሉም። ክለቡ ደጋግሞ በውሰት ከማስተላለፍ ይልቅ በቋሚነት እንዲለቁ ምርጫው እንደሆነ ነው የሚነገረው። ቸልሲ ስተርሊንግንና ዲሳሲን ማስወጣት በጣም ያስፈልገዋል። ምክንያቱም ቡድኑን ትንሽ እንግዲህ በዋጋም ወይም ደግሞ በደሞዝም ዝቅ ለማድረግ ፍላጎቱ አላቸው። እንግዲህ ቼልሲዎች ሌላ ለትልቅ ወጪ እንግዲህ የተዳረገበት የክረምት ተጫዋቾች የዝውውር መስኮት ነበር። ዣኦ ፔድሮ፣ ሊያም ዴላፕ፣ ጄሚ ጊቲየንስ፣ ኤስቴቫኦ ዊሊያን፣ ዦሬል ሃቶ፣ አሌሃንድሮ ጋርናቾ የመሳሰሉ አዳዲስ ተጫዋቾችን አስፈርመዋል። እንግዲህ ሰማያዊዎቹ ክሪስቶፈር ንኩንኩ፣ ዣኦ ፌሊክስ፣ ኖኒ ማዱዌኬ፣ ኬፓ አሪዛባላጋ፣ ኬርናን ዴውስቤሪ ሆልን የመሳሰሉ ተጫዋቾችን መሸጥም የቻለበት ነው። አሁንም ቢሆን ስተርሊንግና ዲሳሲን ማስወጣት ይፈልጋሉ። ስለዚህም የሳዑዲ አረቢያ ገበያ በጣም በቅርቡ ይህንን ለማድረግ እድል እንዲሰጣቸው ተስፋ ያደርጋሉ ተብሎ ነው የሚጠበቀው። የሊቨርፑል አጥቂ ኮዲ ጋክፖ በክረምት የተጫዋቾች የዝውውር መስኮት ከባየር ሙኒክ ጋር ስለነበረው የዝውውር ጉዳይ ሀሳቡን ሰጥቷል። ይህ ሁኔታ በመጨረሻም አዲስ ውል እንዲፈርምም አድርጎታል። ኔዘርላንዳዊ ኮከብ ቀደም ሲል የባየር ሙኒክ የዝውውር ኢላማ እንደነበር በክሪስቲያን ፉልክ ላይ እንግዲህ በባየርን ኢንሳይደር አምዱ ላይ እንግዲህ ጽፎ እንደነበር ይታወሳል። በወቅቱ እንደተጠቆመው ኮዲ ጋክፖ የባየር ሙኒክ ፍላጎት በአንፊልድ አዲስ ውል ለማግኘትም እንደተጠቀመበት ተነግሮ ነበር። ያም ሆነ ይህ ስምምነቱ አልተሳካም። በምትኩ ባየር ሙኒኮች ሉዊስ ዲያዝን ከሊቨርፑል ሲያስፈርሙ ጋክፖ ደግሞ የወደፊት እጣውን ከሊቨርፑል ጋር መቀጠልን አድርጓል። ጋክፖ አሁንም ስለ ዝውውሩ ጉዳይ ላይ ለኢኤስፒኤን በሰጠው ቃለ ምልልስም ለመጀመሪያ ጊዜ ዝምታውን ተናግሯል። ጋክፖ እንግዲህ ከባየርን ጋር ስለነበረው ግንኙነት ሲጠየቅ እኔ እንደተረዳሁት እነሱ መጥተው ነበር፣ ነገር ግን በመጨረሻም ሉዊስ ዲያዝን የወሰዱት። አክሎም እንደዚህ ያለ የዝውውር መስኮት ለአንድ ተጫዋችና በዙሪያው ላሉ ሰዎችም በጣም አስጨናቂ ሊሆን ይችላል። እኔ ግን ያ ችግር የለብኝም። በጣም ብዙ ነገሮች ስለሚፈጠሩ አስቸጋሪ ነው። ሌሎች ኮከቦች ይመጡብሃል፣ ነገር ግን አንተም ከራስ ክለብ ጋር መቆየት ትፈልግ ይሆናል። ሁሉም ሰው ይህንን በራሱ መንገድ ይቋቋመዋል፣ ነገር ግን በእርግጠኝነት አስቸጋሪ ነው። የወደፊቱን እርግጠኛ ካልሆነ በጣም አስቸጋሪ ታሪክም ይሆናል ሲል ጭምር ነው የተናገረው። ጋክፖ እንግዲህ ማቆየቱ ለሊቨርፑል ትክክለኛ ነገር ይመስላል። በክለቡ በነበረው ቆይታ በጣም ጥሩ ብቃትንም አሳይቷል። የ26 ዓመቱ ተጫዋች ባለፈው የውድድር ዘመን በአርኔ ስሎት ቡድን ውስጥም በሁሉም ውድድሮች 18 ጎሎችን ያስቆጠረ ሲሆን ቡድኑ የፕሪምየር ሊግ ዋንጫን እንዲያሸንፍም ቁልፍ ሚናን ተጫውቷል።
ዲያዝም ለሊቨርፑል ጠቃሚ ተጫዋች ነበር፣ ነገር ግን ኮሎምቢያዊ ኮከብ ለመልቀቅ ሲወሰን ትንሽ ያልተረጋጋ መስሎ ነበር። ሆኖም ግን የሊቨርፑል አጥቂ ክፍል በጣም ጠንካራ ሆኖ ቀጥሏል። በዚህ ክረምት ፍሎሪያን ቨርትስ፣ ሁጎ ኤኪቲኬ እና አሌክዛንደር ኢሳክ ቡድኑን የተቀላቀሉ አዳዲስ ተጫዋቾች እንደሆኑ የሚታወቅ ነው። የማንቸስተር ዩናይትዱ ተከላካይ ሃሪ ማጓየር የሳዑዲ ፕሮሊግ የዝውውር መስኮት ገና ስላልተዘጋ የሳዑዲ ክለቦች እየተፈለገ እንደሆነ ዘገባዎች ያሳያሉ። የሳዑዲ ክለቦች እስከ September 23 ድረስ ተጫዋቾችን ማስፈረም ይችላሉ። እናም ሃሪ ማጓየር በዚህ ወቅት ደግሞ ከሚፈልጓቸው ትልልቅ ስሞች አንደኛው ይመስላል። ሆኖም ግን ዘ ሰን እንደዘገበው ሃሪ ማጓየር ራሱ በሚቀጥለው ክረምት ውሉ እስኪጠናቀቅ ድረስም በኦልድ ትራፎርድ ለመቆየት ማቀዱን አስታውቋል። ማጓየር ከሳዑዲ አረቢያ ትልቅ የገንዘብ መጠን ያላቸው ውሎችን ተቀብሎ ጥሩ ነገር ማድረግ ስለሚችል ይህ ጉዳይ እንዴት እንደሚያልቅ ማየቱ አስደሳች ነው የሚሆነው። የ32 ዓመቱ ተጫዋች ለማንቸስተር ዩናይትድ በቅርቡ የመጀመሪያ ምርጫ የመሆን እድሉ አነስተኛ በመሆኑ አሁን ላይ እንግዲህ ቦታ መቀየር ሊኖርበት እንደሚችል በርካቶች ያምናሉ። አዲስ ፈተናንም ሊሞክር እንደሚችል ነው የሚገመተው። ሆኖም ግን አሁን ላይ የማጓየር እቅድ ይህ እንዳልሆነና ያ ደግሞ ለዩናይትድ አሰልጣኝ ሩበን አሞሪም በዚህ የውድድር ዘመን ጠቃሚ ሊሆን እንደሚችል ተዘግቧል። ፖርቱጋላዊው አሰልጣኝ ሶስት እንግዲህ ተከላካዮችን መጠቀም ስለሚወድ ይህ በሆነ ወቅት ላይ ደግሞ ተጨማሪ የመጠባበቂያ አማራጮች የበለጠ ፍላጎትን ሊያስከትል ይችላል። ዩናይትዶች በዚህ ቦታ ላይ ማታያስ ደሊት፣ ሌኒ ዮሮና ሊሳንድሮ ማርቲኔዝን እንደ አይደን ሄቨን የመሳሰሉ ተጫዋቾችም አሏቸው። ነገር ግን ጉዳቶች፣ እገዳዎች በፍጥነት ሊደራረቡ የሚችሉበት አጋጣሚዎችም ሊኖሩ ስለሚችሉ አማራጮቻቸውን ማስፋት ፍላጎታቸው ነው። ማጓየር አሁን ላይ ለሳዑዲ አረቢያ ክለብ መሸጥ እንግዲህ ማራኪ ሊመስል ይችላል። ነገር ግን በተመሳሳይ ጊዜ ለማንቸስተር ዩናይትድ አደገኛ ውሳኔም ሊሆን ይችላል። ምክንያቱም ገንዘቡን ተጠቅመው ለተተኪ ተጫዋቾች የፕሪሚየር ሊግና የአውሮፓ ክለቦች ውድድር መስኮት በ January እስኪከፈት ድረስም ማውጣት አይችሉምና በዚህ ምክንያትም ማጓየርን ማቆየት የተሻሉ አማራጭ እንደሚሆን ነው በርካቶች የሚያምኑት። ማንቸስተር ዩናይትድ በተከላካዩ ሃሪ ማጓየር የወደፊት እጣ ላይ አዲስ ውሳኔ ለማሳለፍም እየተዘጋጀ ሲሆን በኦልድትራፎርድ ውስጥም ተጫዋቹ ሌላ ውል ሊያገኝ ይችላል የሚል እምነትም እየጨመረ እንዳለ ቲም ቶክ የተባለው የመረጃ ምንጭም ይገልጻል። የሃሪ ማጓየር አሁን ያለው ውል እስከ ሰኔ 2026 ድረስ የሚቆይ ሲሆን አስደናቂ የሆነው አመለካከቱ የክለቡን አስተሳሰብ ሙሉ በሙሉ ለውጦታል። በአንድ ወቅት የእሱ የወደፊት እጣ ፈንታ እንግዲህ አጠያቂ ይመስል ነበር። ቢሆንም የመሀል ተከላካይ በሆኑ እንግዲህ ጥሩ ብቃቶችንና በሜዳ ላይም ደግሞ ከሜዳ ውጭም ባሳየው ጠንካራ ስብዕናው አሁን ላይ የተወሰኑ መሻሻሎችን እያሳየ ነው። የማንቸስተር ዩናይትድ አሰልጣኝ ሩበን አሞሪም በ32 ዓመቱ ተጫዋች ላይ የሚደነቁ ሲሆን በተሸጋጋሪ ጊዜም ደግሞ ውስጥ የእሱን አስተማማኝነትና በመልበሻ ክፍል ውስጥም ያለውን ቦታ ወሳኝ እንደሆነ አድርገው ይቆጥሩታል። ፖርቱጋላዊው አሰልጣኝ ቡድኑን እንደገና በሚቀርጽበት ጊዜም ሃሪ ማጓየር የቡድኑ አካል እንዲሆንም ይፈልጋል። የውስጥ አዋቂዎች ማጓየር ራሱ በዩናይትድ የሙያ ሕይወቱን ለመቀጠልም ቁርጥ ያለ ውሳኔ ማድረጉን ነው የሚገልጹት። የእንግሊዝ ብሔራዊ ቡድን ተጫዋቹ አሁንም በከፍተኛ ደረጃ ብዙ ሊያበረክት እንደሚችል ይሰማዋል። ከሁሉም በላይ ደግሞ በማንቸስተር ዩናይትድ ለመቆየት ያለውን ፍላጎትም በማጉላት በማንኛውም አዲስ ውል ሁኔታ ላይ ግልጽ አስተሳሰብ ያለው እንደሆነ እየተነገረ ነው። ዩናይትድ ውሉን ለማራዘም ከወሰነ ሃሪ ማጓየር በቡድን ውስጥ እንግዲህ በጣም ከታመኑ ሰዎች መካከል አንዱ እንዲሆን ያደርገዋል። አስደናቂ ለውጥም እንግዲህ በድል ይጠናቀቃል ተብሏል። ማጓየር በሩበን አሞሪም ቀዳሚ የነበረው ኤሪክ ቴንሃግ በ July 2023 የአምበልነት ስልጣኑን የቀማው ሲሆን በአምበልነቱ ለቡድኑ ልብ የሆነው ብሩኖ ፈርናንዴስ ተሰጥቷል። ቴንሃግ እንግዲህ ማጓየር በመጀመሪያዎቹ 11 ተሰላፊዎች ውስጥ መደበኛ ተጫዋች ስላልሆነ አምበል ለመሆኑ ተቀባይነት የለውም ብሎ አስቦ ነው ብሩኖ ፈርናንዴዝን አምበል ያደረገው። ሃሪ ማጓየር በውሳኔው እጅግ ቅር እንዳለው አምኖ የነበረ ቢሆንም ፈርናንዴዝ ሙሉ በሙሉ በመደገፍ ወዲያውኑ መልካም ባህሪውን አሳይቷል። የቀድሞው የሌስተር ሲቲ ኮከብ ከዚያን ጊዜ ጀምሮ የሙያ ሕይወቱን የቀየረ ሲሆን በውጤቱም በቅርቡ አዲስ ውል ሊያገኝ የሚችልበት እድሎችም እንዳሉ ጭምር ነው የተነገረው። ፋብሪዚዮ ሮማኖ ማንቸስተር ዩናይትድ በዚህ ክረምት በኮነር ጋላገር ላይ ፍላጎት እንደነበረው ባለፈው ሳምንት በኮት ኦፍሳይድ አምዱ ላይ ተናግሮ ነበር። ማንቸስተር ዩናይትዶች የ45 ሚሊዮን ፓውንድ ዋጋ ያለውን ኮነር ጋላገርን ወደ እንግሊዝ ለማምጣት ከሚፈልጉ በርካታ የፕሪምየር ሊግ ክለቦች አንደኛው ነበር። ነገር ግን አትሌቲኮ ማድሪድ ለቀድሞ የቸልሲ ተጫዋች የቀረበው የውሰት ውል ጥያቄን ውድቅ አድርገውታል። በኤክስ ላይ በለጠፉት ጽሁፍም ጣሊያናዊው ጋዜጠኛ ፋብሪዚዮ ሮማኖ የማንቸስተር ዩናይትድ ጋላገርን እንደጠየቀ፣ ነገር ግን አትሌቲኮ ማድሪድ በጊዜያዊ ዝውውር እንዲለቅ ለመፍቀድ ፍላጎት እንደሌለው አስረድቷል። ማንቸስተር ዩናይትድ ለኮነር ጋላገር ያቀረበው የውሰት ውል በአትሌቲኮ ማድሪድ ውድቅ ተደርጓል ሲል ፋብሪዚዮ ሮማኖ ጽፏል።
ዩናይትድ ኮነር ጋላገርን እየጠየቀ ቢሆንም ነገር ግን አትሌቲኮች ግን በውሰት እንዲለቁት ምንም አይነት ፍላጎት የላቸውም። መረጃው እንደሚያሳየው ከሆነ ዩናይትድ የብራይተኑን ካርሎስ ባሌባን ካጡ በኋላ አማራጭ የመሀል ሜዳ ተጫዋቾችን ሲፈልግ በጋላገር ላይ ፍላጎት ነበረው። ክሪስታል ፓላስም እንዲሁ፣ ቶትንሃምና ኒውካስል ዩናይትድም በውድድር ውስጥ ነበሩ እየተባለ ይገኛል። እንግዲህ ከዛ በኋላ ግን ነገር ግን በመጨረሻም አትሌቲኮ ማድሪድ የእንግሊዝ ብሔራዊ ቡድን ተጫዋቹን ማቆየት እንደሚመርጥ ነው ግልጽ ያደረገው። ኮነር ጋላገር አትሌቲኮን የተቀላቀለው ከአንድ ዓመት በፊት ሲሆን በላሊጋ በቆየበት ጊዜም በአብዛኛው ጥሩ ነገሮችን አሳይቷል። ሆኖም ግን ወደ እንግሊዝ እግር ኳስ ለመመለስ ተፈትኖ ሊሆን እንደሚችል መገመቱ ቀላል ነው። እናም ለዩናይትድ እና ለሌሎች ክለቦችም ስራውን ሊሰራ ይችል እንደነበር ነው የሚታየው። በእሱ ላይ ያለው ፍላጎት ሙሉ ለሙሉ እንግዲህ ስላልጠፋ ጋላገር በመጨረሻም ወደ ፕሪሚየር ሊግ ይመለስ እንደሆነ ማየቱ አስደሳች ነው የሚሆነው። የእሱ መሄድ ተስፋ ያስቆረጣቸው አንዳንድ የቼልሲ ደጋፊዎች ሊኖሩ ይችላሉ። ምንም እንኳን በስታምፎርድ ብሪጅ ሁለተኛ ቆይታው ሊኖር እንደሚችል ቢታመንም፣ በሌላ በኩል ዩናይትድ ምናልባትም ይህንን ውል ከማየት ይልቅ ባሌባን ወይም ደግሞ አደም ዋርተንን እንደ ከፍተኛ የዝውውር ኢላማዎች አድርገው ሊመለከቷቸው እንደሚችሉ ጭምር ነው የተገለጸው። ማንቸስተር ሲቲ ጎበዝ ወጣት አማካዩ ኒኮ ኦሬሊን በጥር የዝውውር መስኮት ከፍተኛ ፍላጎት እየገጠመው እንደሆነ ተረድቷል። እንግዲህ እንደሚወጡት የቅርብ መረጃዎች ከሆነ ለኮት ኦፍሳይድ እንደተናገሩትም ኦሬሊ ከማንቸስተር ሲቲ ጋር አዲስ ውል ቢስማማም በእንግሊዝ ፕሪምየር ሊግና በሌሎች የአውሮፓ ክለቦች ፍላጎት ዝርዝር ውስጥ ግን እየተካተተ ነው። ፋብሪዚዮ ሮማኖ እንደተናገረው ከሆነ ኒኮ ኦሬሊና ሲቲ የ20 ዓመቱን እንግዲህ ተጫዋች በኢቲሃድ ስቴዲየም ለማቆየት ስለ አዲስ ውልም በቃል ስምምነት ላይ መድረሳቸው ይነገራል። ነገር ግን ለሱ ያለው ፍላጎት ግን እየቀነሰ አይመስልም፣ ቀን በቀን እየጨመረ ነው። በሳይመን ፊሊፕስ እንደተዘገበው ከሆነ ቼልሲ ኒኮ ኦሬሊን ይፈልግ ነበር። እንዲሁ ሰማያዎቹ ከዚህ ቀደም ኮል ፓልመርን፣ ሊያም ዴላፕን፣ ሮሚዮ ላቪያን የመሳሰሉ አሁን እንግዲህ የቀድሞ የሲቲ ወጣት ተጫዋቾችን ማሳደዱ የሚታወቅ ነው። ፋብሪዚዮ ሮማኖ በቅርቡ እንዳለው ከሆነ ኒኮ ኦሬሊ ከባየር ሌቨርኩዘን ከፍተኛ ፍላጎት ቢያገኝም ከሲቲ ጋር ግን አዲስ ውል ለመፈራረም ዝግጁ መሆኑ ተዘግቧል። አሁን ደግሞ ኮት ኦፍሳይድ ባየር ሌቨርኩዘን አሁንም ይህንን በእንግሊዝ ወጣት ብሔራዊ ቡድን ውስጥ የሚሳተፈውን ተጫዋችም ከፍተኛ ግምት የተሰጠው ተጫዋችን እንደሚፈልገው ሊያረጋግጥ ችሏል። እንዲሁም ደግሞ ሊዮን፣ ሊድስ ዩናይትድ፣ ኖቲንግሃም ፎረስት እና ብራይተንም ይህንን ተጫዋች ለማስፈረም ፍላጎት ያላቸው ሌሎች ክለቦች ናቸው። ሲቲ ይህንን ትልቅ ተስፋ ያለውን ተጫዋችም ለማቆየት በእርግጠኝነት ፍላጎት ስላለውና አዲስ ውልም ገና በይፋ ስላልተረጋገጠ ይህ ዝውውር ምን ያክል ሊሆን እንደሚችል ለማየቱም ይቀራል። እውነት ለመናገር በፔፕ ጓርዲዮላ ቡድን ውስጥም ለቦታው ከፍተኛ ፉክክር ስላለ ኒኮ ኦሬሊ በመደበኛነት ሲጫወት ማየትም አስቸጋሪ ነው። ስለዚህም አዲስ ውል ከመፈረሙ በፊት ማሰብ ይኖርበታል። ሆኖም ግን ሁኔታው በቅርበት የሚያውቁ አንዳንድ ምንጮች ለኮት ኦፍሳይድ እንደገለጹት ከሆነ አዲስ ውል በቅርቡ በይፋ እንደሚፈርም ነው እየተነገረ የሚገኘው። ፍላጎት ያላቸው ክለቦች ሁኔታውን እንግዲህ ሊለውጥ ይችላል በሚል አይኖቻቸውን መክተላቸው ነው እየተነገረ የሚገኘው። ምክንያታዊም እንደሆነ ይታሰባል። እናም ይህ ደግሞ አጠቃላይ ጉዳይ እንዴት ሊያልቅ እንደሚችል ደግሞ በቅርቡ ግልጽ ይሆናል ተብሎ እንደሚጠበቅ ነው ዘገባዎቹ እያሰፈሩ የሚገኙት። ቶትንሃም የሊዮኑን የክንፍ መስመር ተጫዋች የሆነው ማሊክ ፎፋናን ለማስፈረም ከፍተኛ ፍላጎት ማሳየቱ እንደቀጠለ ነው። ኮት ኦፍሳይድ የተባለው የመረጃ ምንጭም ይህንን አረጋግጦታል። ስፐርስ በክረምት የተጫዋቾች የዝውውር መስኮት የመጨረሻ ቀን ላይ ለማሊክ ፎፋና ዘግይቶም የዝውውር ጥያቄ አቅርቦ የነበረ ቢሆንም ሊዮን ግን ምትክ ተጫዋቾችን ለማስፈረም በቂ ጊዜ ባለማግኘቱ ምክንያት ይህንን ጥያቄ ውድቅ አድርገውት እንደነበር ነው የሚነገረው። ወኪሎቹ ለኮት ኦፍሳይድ እንደገለጹት ከሆነ ቶትንሃም በጥር የተጫዋቾች የዝውውር መስኮት ወቅትም እንግዲህ ሲከፈት ለፎፋና በድጋሚ ጥያቄዎችን እንደሚያቀርብ ይታመናል። ስሙ እንዳይገለጽ የፈለገ አንድ የመረጃ ምንጭ እንደተናገረው ከሆነ ለኮት ኦፍሳይድ እንደሰጠው ቃል ጥር ወር ላይ ለፎፋና የወደፊት እጣ ፈንታ ወሳኝ ወቅት እየሆነ ነው ብሏል። ቶተንሃም ቤልጅማዊውን ተጫዋች ለማስፈረምም በዝውውር የመጨረሻ ቀን ላይ ከፍተኛ ጥረት ቢያደርግም ሊዮን ግን ምትክ ተጫዋች ለማግኘት ጊዜ እንግዲህ ስለሌለው ጥያቄውን ውድቅ አድርጎታል። ስፐርስ አሁንም ፎፋናን እንደ ዋና ኢላማቸው የሚመለከቱት ሲሆን የዝውውር ገበያው እንደገና ሲከፈትም አዲስ ሙከራ ለማድረግም እያሰቡ ነው የሚገኙት። በርካታ ምንጮች ሊዮን ማሊክ ፎፋናን ለመልቀቅ ወደ 50 ሚሊዮን ዩሮ አካባቢ ሊጠይቅ እንደሚችል ነው ያረጋገጡት። በአሁኑ ሰዓት ቶተንሃም ለማሊክ ፎፋና ከፍተኛ ፍላጎት እያሳየ ቢሆንም የ20 ዓመቱ ተጫዋች ሌሎች ታዋቂ ክለቦችንም ቀልብ ስቧል። ቀደም ሲል ኮት ኦፍሳይድ ሊቨርፑል ተጫዋቹን እንደሚፈልገው መረጃ የደረሰው ሲሆን አሁን ደግሞ ኢንተር ሚላንም እሱን ለማስፈረም በጣም ፍላጎት እንዳለው አዲስ መረጃ ደርሶናል።
ታዋቂው የፈረንሳይ ጋዜጣ የሆነው ሌኪፕ በክረምት የተጫዋቾች የዝውውር መስኮት ማሊክ ፎፋናን ከአርሰናል ጋር ሲያገናኘው ነበር። ጋዜጠኛ ፋብሪሲዮ ሮማኖም በትዊተር ገጹ ላይ ወይም በኤክስ ገጹ ላይ ቸልሲ፣ ኖቲንግሃም ፎረስት እና ናፖሊ እንዲሁ ባየር ሙኒክም ፍላጎት እንዳላቸው ጽፏል። የቤልጅየሙ የክንፍ መስመር ተጫዋች ቀጥሎ እንግዲህ ምን እንደሚወስን ማየቱ አስደሳች ነው የሚሆነው። ነገር ግን ቶተንሃም እሱን ለማስፈረም በሚደረገው ፉክክር ካሸነፈ ትልቅ ስኬትም ይሆናል ተብሎ ይጠበቃል። አርሰናልም ማሊክ ፎፋናን ካስፈረመ ጥሩ ይሆንለታል። ነገር ግን በዚህ የውድድር ዘመን ኤቤሬቺ ኢዜና ኖኒ ማዱዌኬን ካስፈረመ በኋላ በዚያ ቦታ ላይ ተጨማሪ ተጫዋቾችን ይጨምር እንደሆነ የሚታይ ይሆናል ተብሎ ነው የሚጠበቀው። ውስጥ አዋቂዎች እንደተናገሩት ከሆነ በርካታ ክለቦች ፍላጎት ባሳዩበት ወቅትም ቶትናም በኋለኛው እንግዲህ ሰዓት ላይ በፕሪሚየር ሊጉ ከምርጥ 9 ቁጥር ተጫዋቾች አንዱ ለተባለው ጥያቄ አቅርቦ ነበር። ስፐርስ እንግዲህ በክረምት የተጫዋቾች የዝውውር መስኮት የመጨረሻዎቹ ሳምንታት አጥቂ ለማስፈረም ጥረት ሲያደርግ ነበር። የቡድኑ ዋና ኮከብ ሶን ሂዩንግሚን ከቶትንሃም ጋር ያለፈው እንግዲህ የውድድር ዘመን የዩሮፓ ሊግን ዋንጫን ካሸነፈ በኋላ ወደ ሜጀር ሊግ ሶከር በመሄድ እንግዲህ ሜጀር ሊግ ሶከር ተቀላቅሏል። የክረምት የተጫዋቾች የዝውውር መስኮት እንግዲህ የዘጋው የፓሪሰን ዠርሜኑን አጥቂ ራንዳል ኮሎ ሞአኒን በውሰት በማስፈረም ነው። ነገር ግን ቲም ቶክ እንዳለው ከሆነ አዴሞላ ሉክማንን ይፈልጉ ነበር ሲል ስካይ ስፖርት ዘግቧል። ኢንሳይደርም እንደተናገረው ከሆነ ደግሞ የፕሪሚየር ሊጉን ዣን ፊሊፕ ማቴታ ላይም ብዙ ፍላጎቶች ነበራቸው ሲልም ነው የተናገረው። እንደተናገሩት ከሆነ ከፓሪሰን ዠርሜን ራንዳል ኮሎ ሞአኒን በውሰት ከማስፈረማቸው በፊት በዝውውር ቀነ ገደቡ ላይ ከቶተንሃም ሆትስፐርስ የዘገየ ጥያቄ ቀርቦ ነበር። ነገር ግን ምንም የዝውውር መስኮቱ እንግዲህ ምንም እንግዲህ በዚህ የዝውውር ቀነ ገደቡ ላይ ከቶተንሃም ሆትስፐርስ የዘገየ ጥያቄ ቀርቦ የነበረ ቢሆንም የዝውውር ጥያቄ ግን በይፋ አላቀረቡም። አታላንታ፣ ኤሲ ሚላን፣ ዩቬንቱስ እና በርካታ የፕሪሚየር ሊግ ክለቦችም ማቴታ ራሱን በፕሪሚየር ሊጉ ከምርጥ 9 ቁጥር ተጫዋቾች አንዱ አድርጎ እያሳየ ሲሆን ከሌሎች ክለቦችም ፍላጎት ቢኖርም በክረምቱ የተጫዋቾች የዝውውር መስኮት ሙሉ ግን ለፓላስ ልምድ ለመስራትና ለመጫወትም ቁርጠኛ ሆኖ አሳልፏል። ስፐርስ ለማቴታ ምን ያክል ለመክፈል ፍቃደኛ እንደነበር ግልጽ አይደለም። ነገር ግን አጥቂው በማንኛውም ሁኔታ በክሪስታል ፓላስ ውስጥ ቆይቷል። ቲም ቶክ በክረምት የተጫዋቾች የዝውውር መስኮት ወቅትም ማቴታን ለማስፈረም ከፈለጉ ሌሎች ክለቦች መካከል አንዳንዶቹ ግልጽ ናቸው። አታላንታና ኒውካስል ዩናይትድ ፈረንሳዊውን አጥቂ ከፈለጉት ክለቦች መካከልም ነበሩ። ዌስትሃም ዩናይትድ ጎበዝ የሆነውን ፈረንሳዊ ወጣት ተከላካይ ዲሚትሪ ኮላውን ማስፈረሙን አጠናቋል። ዌስትሃም ዩናይትዶች ተጫዋቹን እንግዲህ ከፈረንሳይ ሊግ አንድ ክለብ ፓሪስ ኤፍሲ እንዳስፈረሙ ነው ዌስትሃም ወርልድ ዘገባውን ያሰፈረው። ተጫዋቹ ለ4 ዓመታት ኮንትራት የፈረመ ሲሆን በተጨማሪም ደግሞ አንድ ዓመት የመቆየት አማራጭም አለው። ይህ ወጣት ተጫዋች እንግዲህ በአውሮፓ ውስጥ ከፍተኛ ግምት የሚሰጠው ሲሆን ብሩህ የወደፊት ጊዜም አለው። ለዌስትሃምም የረጅም ጊዜ ጥራት ያለው ኢንቨስትመንት እንደሚሆን ጥርጥር የለውም። ተጫዋቹ በወጣት ደረጃ ለዌስትሃም ጠቃሚ ተጫዋች ለመሆንም ራሱን ለማሳየትም እድሎችን ያገኛል ተብሎ ይጠበቃል። ዌስትሃም ጥራት ያለው ቡድን ለመገንባት እንግዲህ በግርሃም ፖተር ስር እየፈለጉ እንደሆነ ይነገራልና ጎበዝ ተጫዋቾችን በተለይ ወጣት ተጫዋቾች ላይ focus አድርገውም ለማስፈረም እንቅስቃሴዎችን እያደረጉ ነው። Invest ም በማድረግ ላይ ናቸው። የ19 ዓመቱ ኮላው በቀጣይ ጥቂት ዓመታት ውስጥም እንግዲህ በአግባቡ ሊያድጉ የሚችሉ ተጫዋቾች መካከል አንደኛው ይሆናል። ለዌስትሃምም ትልቅ ሀብት ይሆናል ተብሎ እንደሚጠበቅ ነው መረጃዎቹ እያሳዩ የሚገኙ። ተጫዋቹ ጎበዝና ብሩህ የወደፊት ተስፋም እንዳለው ጭምር በርካቶች ያምናሉ። ምንም ጥርጥርም የለውም። ወደ እንግሊዝ መዘዋወሩ ለሱ በጣም አስደሳች ሆኖለታል። እናም በእንግሊዝ እግር ኳስ ውስጥ ደግሞ ራሱን ለማረጋገጥም ጥረቶችን ያደርጋል። ዌስትሃም ለተጫዋቹ ትልቅ እድል ሲሆን ከእንግሊዝ ጋርም በፍጥነት መላመድ ይችል እንደሆነ ወደፊት የሚታይ ጉዳይ ነው የሚሆነው። እንግዲህ ኮላው ከዚህ በፊት ፈረንሳይ በወጣት ደረጃ መወከል ችሏል። ለወደፊትም ደግሞ በክለቡም ሆነ ለሀገሩ ቁልፍ ተጫዋች ለመሆንም ራሱን ለማሳየትም ይጥራል ተብሎ ነው የሚታሰበው። ከዌስትሃም አካዳሚ ጋር በመደበኛነት መጫወቱን የበለጠ እንዲያድግ ያደርገዋል። ወደፊት ደግሞ ከግርሃም ፖተር በዋና ቡድን የመጫወት እድልን ማግኘትም ይችል እንደሆነ ማየቱ አስደሳች ነው። በልምምድ ላይ ጠንክሮ የሚሰራና በወጣት ደረጃ የሚያስደምም ከሆነ ደግሞ ለወደፊት በዋና ቡድን ውስጥም የማግኘት እድል ይኖረዋል ተብሎ እንደሚታሰብ ነው ዘገባዎቹም ያሰፈሩት። የቱርኩ ክለብ ጋላታሳራይ ከማንቸስተር ሲቲ አማካዩን ኢልካይ ጉንዶጋን ጋር ተፈራርሟል። ጎንዶዋን በማንቸስተር ሲቲ ባሳለፍነው ሁለት ቆይታትም እንግዲህ በሁለቱም እንግዲህ ውድድሮች 358 ጨዋታዎች አድርገው 65 ጎሎችን አስቆጥሯል። መጀመሪያ ላይ ኢልካይ ጉንዶጋን ከቦሩሲያ ዶርትመንድ በ July 2016 ወደ ሲቲ ሲቀላቀል በመጀመሪያ ቆይታው 14 እንግዲህ ዋንጫዎችን አሸንፏል።
ከእነዚህም መካከል በፕሪምየር ሊግ፣ በኤፍኤ ካፕ፣ በቻምፒየንስ ሊግ ታሪካዊ የዋንጫ ስብስብን ጨምሮ በመጨረሻም የውድድር ዘመን የአምበልነት ክብርንም አግኝቷል። በኢስታንቡል ከዛም የማይረሳ ምሽት በኋላ ጉንዶጋን ሲቲን ለቆ ባርሴሎናን ተቀላቀለ። ነገር ግን በ2024/25 የውድድር ዘመን ወደ ሲቲ ተመልሷል። ሆኖም ግን ከሲቲ ጋር ከአንድ የውድድር ዘመን ቆይታ በኋላ በዚህ ጊዜ የቱርክ ሱፐር ሊግ ሻምፒዮን ለሆነው ጋላታሳራይ ጋር ለመቀላቀል ዝውውሩን አድርጓል። የ34 ዓመቱ ጉንዶጋን በማንቸስተር ሲቲ ብዙ የማይረሱ ጊዜያቶችን አሳልፈዋል። ከሁሉም በላይ የሚታወሰው ደግሞ በ2021/22 የውድድር ዘመን በፕሪሚየር ሊጉ ከ2-0 መመራት በኋላ አስተን ቪላን 3-2 በማሸነፍ ዋንጫውን ባሳኩበት ጨዋታ ላይ ያስቆጠራቸው ሁለት ወሳኝ ጎሎች ናቸው። እንዲሁም በ2023 የኤፍኤ ካፕ የፍጻሜ ጨዋታ በ12 ሰከንድ ውስጥ ባስቆጠረው ታሪካዊ ጎል ሌላ ሁለት ጎሎችን አስቆጥሮ በታሪክ ለመጀመሪያ ጊዜ በተደረገው የማንቹሪያን ደርቢ የክለቡን ዋንጫ ማስጠበቅም ችሏል። ይህም ደግሞ በ2022/23 የውድድር ዘመን የሶስት ዋንጫን ስብስቡ አካል እንዲሆን አድርጎታል። ማንቸስተር ሲቲ ሁልጊዜም በልቤ ውስጥ ልዩ ቦታ ይኖረዋል ሲል ይናገራል ኤልካይ ጉንዶጋን። አብረን በነበርንበት ጊዜ ብዙ ስኬቶችን አግኝተናል። ብዙ ደግሞ የማይረሱ ጊዜያቶችም ነበሩን። በተለይም ሶስትዮሽ ዋንጫን ያገኘንበት ጊዜ አምበል ሆኜ በመጫወቴም ኩራት ይሰማኛል ሲልም ጭምር ነው ኤልካይ ጉንዶጋን ሀሳቡን የሰጠው። ውድና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህን ነው የሚመስሉት። ስላደመጣችሁን፣ ስለተከታተላችሁን፣ ቆይታችሁም ከኛ ጋር ስለነበር እጅጉን ከልብ አድርገን እናመሰግናለን። ፉአድ ባህሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታን አደረኩኝ። በቀጣይ ፕሮግራሞቻችን ሌሎች ርዕሰ ጉዳዮችን ይዘን ደግሞ በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ዳግም የምንገናኝ ነው የሚሆነው። ስለተከታተላችሁኝ፣ ስላደመጣችሁኝ እጅጉን ከልብ አድርጌ አመሰግናለሁ። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አደረኩኝ። መልካም ጊዜ፣ መልካም ቆይታ እንዲሆንላችሁም ነው በአክብሮት የምመኘው።